በ60 ቀናት የሰው ተኮር መርሃ ግብር የተለያዩ ፕሮጀክቶችን በመገንባት ሞዴል ክፍለ ከተሞች ሆነው እንዲወጡ ከታቀዱት መካከል አንዱ የልደታ ክፍለ ከተማ ነው። በክፍለ ከተማው እየተከናወኑ ከሚገኙ ሰው ተኮር ፕሮጀክቶች መካከል 6 ያህሉ በተያዘላቸው የ60 ቀናት ጊዜ ውስጥ ተጠናቀው ለምረቃ መብቃታቸውን የክፍለ ከተማው ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ተናግረዋል።
እዚህ አካባቢ ላይ 6 ፕሮጀክቶች ናቸው በዛሬው ቀን የተመረቁት። የመጀመሪያው ይሄ ፋብሪካ የሚመስል በጥራትም በስፋትም በውጤትም በከተማችን የመጀመሪያ የሆነ ምገባ ማዕከል። ሁለተኛ እዚሁ አካባቢ ላይ በሸራ ቤት የሚኖሩ ዜጎቻችን እና በፈራረሰ የቀበሌ ቤት ውስጥ የሚኖሩ ዜጎቻችን የነበሩበት ቤት ጽድት ብሎ ፈርሶ ዘመናዊ 8 የመኖሪያ ቤቶች፣ እዛ አካባቢ ላይ በሸራ ላይና በየመንገዱ ላይ ሲነግዱ የነበሩ እናቶች አባቶቻችን ወደ ንግድ ሊያስገባ የሚችል ዘመናዊ 28 ሱቆች፣ እንደምታውስ ስትገቡ ደግሞ የከተማ ግብርና ዘመናዊ የሆነ የከተማ ግብርና፣ የሸገር ዳቦ የአትክልትና ፍራፍሬ መሸጫ ማዕከል ፊት ለፊቱ ላይ እና የአረንጓዴ ልማቶች በቅርብ የምንሰራውን ግንባታ ጨምሮ እነዚህ ናቸው። ዛሬ በይፋ ሁሉንም ፕሮጀክቶች ያሟላ ፕሮጀክት ነውና ይህንን ላስተባበሩ ለመሩ በድጋሚ ላመሰግናቸው እፈልጋለሁ።
በክፍለ ከተማው በ60 ቀናት ሰው ተኮር መርሃ ግብር ተገንብተው በመመረቅ ለአገልግሎት የበቃውን የአሙዲ ቁጥር 2 የምገባ ማዕከል ከገነቡት ተቋማት መካከል አንዱ የሆነው የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ባንኩ ከዚህ በፊትም የአሙዲ ቁጥር 1 የምገባ ማዕከልን በትብብር መገንባቱን አስታውሰው ይህን መሰሉ ተግባር የማህበራዊ ኃላፊነታችን በተገቢው እንድንወጣ የሚያግዘን በመሆኑ ለወደፊትም በመሰል ተግባራት ከከተማ አስተዳደሩ ጎን እንሆናለን ብለዋል።
በክብርት ከንቲባችን የሚመረቀው ይህ የምግብ ማዕከል ለባንካችንና ለሚድሮክ ኢንቨስትመንት ግሩፕ ሁለተኛው ፕሮጀክት ሲሆን ባንካችን በዚህ የተቀደሰ ዓላማ ላይ ባለው አጋርነት ከዜግነትና ከሰብአዊነት የሚመነጭ ኩራት ይሰማኛል። ዳሸን ባንክ እንደ ተቋም ሕልውናው ተጠብቆ ሊኖር የሚችለው አገርና ወገን በሰላም ሲኖር ነው። በዚህ በኩል አገራችንን ከድህነት ወጥታ ዜጎች በምግብና በሁሉም መሰረታዊ የኑሮ መሰረቶች ራሳቸውን እንዲችሉ ለማድረግ መንግስትና የከተማችን መስተዳድር የሚያደርገውን ጥረት በተግባር ማገዝ ችሮታ ሳይሆን ግዴታ እንደሆነ ዳሸን ባንክ ይገነዘባል። ባንካችን በራሱ ተነሳሽነት እቅድ ይዞ ከሚያከናውናቸው በጎ ተግባራት በተጨማሪ ወደፊት መንግስትና የከተማችን መስተዳደር የሚያስተላልፉትን የድጋፍ ጥሪ እየተከተለ የማህበረሰባችንን ደህንነት ለማረጋገጥ የሚከናወኑ ተግባራትን መደገፋችንን አጠንክረን የምንቀጥል መሆኑን እያረጋገጥኩ በዚሁ ፕሮጀክት ውስጥ ከመነሻው አንስቶ ለተሳተፉና ያልተቆጠበ ድጋፋቸውን ላደረጉ አካላት በሙሉ በዳሸን ባንክ ስም ከፍ ያለ ምስጋና ላቀርብ እወዳለሁ።
የምገባ ማዕከሉ በጥራት መሰራቱን የተናገሩት በምገባ ማዕከሉ ግንባታ በስፋት የተሳተፈው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ኩባንያው በከተማ አስተዳደሩ ጥሪ በሰፋፊ ሰው ተኮር መርሃ ግብሮች እየተሳተፈ መሆኑን ተናግሯል።
በጥራት ሳይጓደል እንዲሰራ ለማድረግ ችለናል። ቃል ምገባላችሁ ግን የምረቃ ብቻ ሳይሆን አብረን ሁል ጊዜ ጥራቱን ጠብቀን እየመገብን ስራ እየፈጠርን ነው የምንኖረው። እዚህ አካባቢ ከምገባ ማዕከሉ ሌላ 28 ሱቆች፣ መኖሪያ ቤቶች ተሰርተዋል። ሌላ ደግሞ ባለ 9 ወለል ህንፃም እያለቀ ነው። በዚህ ላይ ሚድሮክ ከክብርት ከንቲባችን ጋር በመቆሙ እጅግ በጣም ደስተኛ ነው። በምንሰራው ስራ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ አጋር ሆነን እየታደግን እንደሆነ እናውቃለን። ህግ አክብረን ውጤታማ ስራ እንደምንሰራ እናውቃለን። ከግብር መልስ በማህበራዊ ጉዳይ ኃላፊነታችንን ለመወጣት ራሱን የቻለ department አቋቁመን ክብርት ከንቲባ ሚድሮክ በእንዲህ አይነት ስራዎች አሁንም ከጎኖ ነው። ይሄን ሰራው ብሎ አይቆምም። ሁል ጊዜ አብረን እንቀጥላለን። አመሰግናለሁ።
ለምረቃ የበቁት ፕሮጀክቶችም በአስተዳደርም በስራ ባህልም በርካታ ልምድ የተገኘባቸው ናቸው ብለዋል የአዲስ አበባ ከተማ ከንቲባ አዳነች አቤቤ። ኢትዮጵያ ዛሬ የሚያስፈልጋት መሰል የስራ ትጋትና ትብብር መሆኑን በመጠቆም
እነኚህም ፕሮጀክቶች ስንሰራ ቅድም የክፍለ ከተማው ስራ አስፈጻሚ ሲያነሳ ነበር። የስራ ልምድን አዳብረንበታል። እንደሚቻል አይተንበታል። ሌሊት አይታችኋል አይደል? ሌሊት እዚህ በፓውዛ ሲሰሩ ነው የሚያድሩት እንጂ በ2 ወር እኮ የሚታሰብ ስራ አይደለም። በ2 ወር ውስጥ ባለ 11 ወለል G+9 የተባለው ወለል ህንጻም እያለቀ ነው እዚሁ ሀገር። 11 ዓመት የፈጀ ደግሞ ሌላ ፕሮጀክት አለ እዛው ጋር ተመሳሳይ ከፍታ ያለው ማለት ነው። ይሄ ስለ 2 ወር ነው ማወራችሁ። ኢትዮጵያ አሁን እንደዚህ አይነት ሩጫ ነው የምትፈልገው። ኢትዮጵያ ብዙዎች እንደ አንድ ግዛታቸው ለማየት እየሞከሩ የተለያየ ጫና የሚያደርጉባት ምንም ስለሚያደርጉ አይደለም። አንዱና መነሻው ድህነታችን ስለሆነ ድህነትን ማሸነፍ የምንችለው በጥረታችን ነው፣ ዜጎቻችንን አክብረን ነው፣ ከልብ በመትጋት ነው።
በልደታ ክፍለ ከተማ እየተገነቡ የሚገኙ ሌሎች የሰው ተኮር መርሃ ግብሮች ፕሮጀክቶችም በመጠናቀቅ ሂደት ላይ እንደሚገኙም ተገልጿል።